ሰላም፣ እንዴት አላችሁ ተመልካቾቼ? ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት በእናንተ ጥያቄ መሰረት ሻቦራ ኬክ ነው፣ ወይም ደግሞ ኬክ rusk ተብሎ የሚባለውን፣ ወደኛ እንግዲህ ስናመጣው ደረቅ ኬክ እንደማለት ነው። እንዴት ነው የሚሰራ የሚለውን ነገር አብረን እናያለን። አብራችሁኝ ሁኑ። ለኬክ rusk ኣችን ወይም ለደረቅ ኬካችን የሚያስፈልገን ግብአት ዱቄት፣ እንቁላል፣ ዘይት፣ baking powder፣ ስኳር፣ ጨው እና የቫኒላ ቃና ናቸው። በጣም ቀላል ነው ሲሰራ፣ ምንም የሚያስቸግር ነገር የለም። አሁን ደግሞ እንዴት እንደምሰራው አብረን እናያለን። ስራዬን ስጀምር እንግዲህ የማደርገው እንቁላሌን እጨምራለሁ ትልቅ bowl ኤ ውስጥ፣ ትልቅ ሳህኔ ውስጥ። ከዛ እንቁላላችን እንደዚህ ከጨመርን በኋላ ሳህናችን ውስጥ እንመተዋለን። ከዛም እንቁላላችን ትንሽ ከመታን በኋላ ስኳራችን እንደዚህ እየጨመርን እንመታለን። ልክ በዚህ ውፍረት እንደዚህ ሲሆን እናበቃዋለን ማለት ነው። በደንብ አድርገን የመታ ነው። እዛ እዚህ ጋር እኔ የቫኒላ ቃና አለኝ፣ እሱን ጨምራለሁ። እንደዚህ ቫኒላዬንም ትንሽ መተዋለሁ። ከዛ ልክ በዚህ ሁኔታ እንዳለ ዘይቴን ትንሽ ጠብ እያረኩኝ እንደዚህ መምታቴን አላቆምም። ልክ ማዮናይዝ ሲሰራ እንደሚደረገው ማለት ነው። በመቀጠል ደረቅ ግብአቶቼን እቀላቅላለሁ። እዚህ ጋር እንግዲህ ጨው አለች፣ እሷ እንደዚህ ጨምራለሁ። እዛም baking powder ኤን እዛም እቀላቅላለሁ። ከዛም እንዲጨምራለሁ። በጣም ዝግ ባለ እንደዚህ መተዋለሁ። ከዛ የተረፈኝንም እንደዚህ አደርጋለሁ፣ ነፋዋለሁ። ከዛ ከተለወሰልን በኋላ ብዙ አንመታውም። ዱቄቱንና ሊጡን ብቻ መለወስ ነው። እንደዚህ ዳርዳር ላይ እንግዲህ ዱቄት ካለ በስፓቱላችን ደግሞ ደግመን እንዲለወስ ለወስ እናደርገዋለን። ከዛ በቃ ጨረስን። የመጋገሪያችን ሳህን ላይ መገልበጥ ነው። እኔ ለማንኛውም እንቅስቃሴ ብዬ ከታች ወረቀት አድርጌያለሁ። ከዛ እንግዲህ አየሩ እንዲወጣ በተቻለ መጠን እንደዚህ መታ መታ እናደርገዋለን። ከዛ ቀደም ብለን ያሞቅነው oven አለኝ። ያሞቅነው oven ኣችን ውስጥ እንከታለን። አሁን ደግሞ ከ35 ደቂቃ በኋላ በ180 ዲግሪ ሴልሲየስ ነው እንግዲህ የከተትኩት፣ በስሎልኛል። አወጣውና አበርደዋለሁ።
ከዛም አሁን ደግሞ ትንሽ በረድ ሲልልን እንቆርጣለን ማለት ነው። መሀል ለመሀል እንደዚህ አድርጌ ቆርጠዋለሁ። በመቀጠል ቦታው ሰፋ እንዲለኝ እዚህ ጋር ላድርገው። ከዛ በቃ በእኩል በእኩል ውፍረት እያደረግን መቆራረጥ ነው። ተሻለ እዚህ ውፍረት እንዳለ ከዛ በኋላ ለማድረቅ ሳህናችን ላይ እንደዚህ እናስቀምጣለን። ከዛ የሚቀጥለውን እንደዚሁ መቆራረጥ ነው። አሁን ደግሞ ልክ እንደ ቅድሞ በ80 ዲግሪ ሴልሺየስ ከፍተን oven ኣችንን እንዲደርቅልን ለ15 ደቂቃ እንደዚህ እናደርገዋለን። አሁን ደግሞ 15 ደቂቃውን ሲጨርስ እንደዚህ አውጥተን እንገለብጠዋለን። ወደ oven ኣችን ደግመን ለሌላ ለ15 ደቂቃ እንጨምረዋለን። አሁን በሁለቱም በኩል 15 15 ደቂቃውን ጨርሷል ማለት ነው። በፊት ለፊትም ገልብጬው አወጣዋለሁ። በደንብ ደርቋል። ትንሽ በረድ ትበልና ደግሞ እናቀርበዋለን። አሁን ደግሞ ምን ያህል እንደተሳካልን አብረን የምናየው ይሆናል። ምን ያህል ቆንጆ ሆኗል። ይህን በቡና ጋር መሆን ያለበት ነገር ነው አለ። እስቲ ታይቷል፣ ይሰማችኋል እንዴት ድርቅ እንዳለ። በጣም ኩርሽም ኩርሽም የሚል በጣም ቆንጆ ነው። ምንም ሳንለፋ እንግዲህ ያው ግብአቶቹም ብዙ አይነት ነገር የሚገባበት ነገር የለም። ያው ልኬቱን ማወቅ ነው እንጂ ለምንም የሚጠበቅባችሁ ነገር የለም። ልኬቱን ደግሞ ሁሉንም የግብአቱን መጠን እንደ ሁል ጊዜውም comment ላይ ወይም የመግለጫ መስጫ ሳጥን ውስጥ አስቀምጥላችኋለሁ። ከኬክ ብዙ የሚለይ ነገር አይደለም። ስለዚህ አያስቸግርም። ወተት ስለሌለው እንግዲህ ያው ወተት አንጨምርም። ወተት ስለሌለው ውስጡ እርጥብ አይሆንም ማለት ነው። ለመድረቅ ጊዜ አይፈጅበትም። በጣም ቆንጆ ድርቅ ያለ ነው የሚሆነው። ከተሰማችሁ አላውቅም። በጣም ኩርሽም ኩርሽም ነው የሚለው። ይሰማችኋል? ቆንጆ ነው። ስለዚህ ለመያዝም ለትምህርት ቤት ለልጆችም ለመላክ በጣም ቆንጆ ነገር ነው። ደረቅ ስለሆነ ብዙ አያስቸግርም ለመያዝ ለማለት ፈልጌ ነው። ስራ ብትፈልጉ ይዛችሁ መሄድ ትችላላችሁ። ለትምህርት ቤት፣ ለጠዋት፣ ለቁርስ፣ ለፈለጋችሁ ጊዜ ለመክሰስ መሆን ይችላል ማለት ነው። ስለዚህ እኔ እንደ ሁል ጊዜውም ስሩ፣ ሞክሩ፣ ብሉ ነው የምላችሁ። ለዛሬ የነበረኝ የደረቅ ኬክ አሰራር ይሄን ይመስል ነበረ። አዲስ ናችሁ ቻናሌ subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን all የምትለዋን ነካ አድርጋችሁ ሁሌም ስራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ደረቅ ኬኬን ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።